አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ፍትህ በእስር ቤት ለሚገኙ ወገኖቻችን፣ ሁላችሁም እንደምታውቁት በእስር ቤት የሚገኙ እህት ወንድሞቻችን ወራቶችም አልፈው አመታትን እያስቆጠሩ ነው። አላህ ስብሓነሁ ወተዓላ ፈረጃውን ቅርብ ያደርግላቸው። ሁላችንም በቻልነው ድምፅ እንሆናቸው፣ ፍትህ እንጠይቅላቸው። ሀቂቃ አሁን ለእስረኞች ፍትህ እየተባለ አይደለም። ምክንያቱም ሀገራችን ባለው ጉዳይ ሁሉም ትኩረቱ ወደዛ ሆኗል ማለት ነው። ሀገራችንንም አላህ ስብሓነሁ ወተዓላ ሰላም ያደርግልን። ሀቂቃ ሀገራችን ሰላም ቢሆን እስካሁን መፍትሄ ያገኙ ነበር ብዬ አስባለሁ። ብቻ አልሐምዱሊላህ አላህ የቀደረው ሆኗል። አላህ የጻፈው ነገር ደግሞ አይቀርም የትም ይሁን የትም ማለት ነው። ስለዚህ አላህ ያመጣውን ነገር አልሐምዱሊላህ ብለን ተቀብለን ኢንሻአላህ ነገ የተሻለ ቀን ይመጣል። ነገም ሌላ ቀን ነው። በእርግጥም ሁሉም ነገር ለኸይር ነው። ከችግር በኋላ ምቾት አለ። እናም ነገራቶችን በትዕግስት በሶብር ለማሳለፍ እንሞክር። ሚዲያ ተጠቃሚዎች በተለይም ደግሞ ተሰሚነት ያላችሁ ድምፅ ሆኗቸው። አላህ ስብሓነሁ ወተዓላ ሰበቡን አድርሱ ብሏልና ሰበብ ሊሆን ይችላል። ኢንሻአላህ የሚመለከተው አካልም ትኩረት ሰጥቶ መፍትሄ እንዳገኙ ምኞቴ ነው። በእስር ቤት ያላችሁ ደግሞ በዚሁ አጋጣሚ ሶብር አድርጉ ኢንሻአላህ።
ለምን ተፈተንኩ አትበል። አላህ ስብሓነሁ ወተዓላ ነቢዩላህ ኑህን በጎርፍ ፈተናቸው፣ ኢብራሂምን በእሳት፣ ዩሱፍን ከቤተሰብ በመነጠል፣ አዩብን በህመም፣ ሙሳን በአምባገነኖች፣ ሀሩንን በከዳተኞች፣ ዩኑስን በትዕግስት፣ ሱለይማንን በግዛትና ዳውድን በጦርነት። የአላህ ሰላም በሁሉም ላይ ይሁን። አላህ ስብሓነሁ ወተዓላ የሚወደውን ሰው ይፈትናል። ስለዚህ ለምን እኔን አንበል። ነገርህን ወይንም ጉዳይህን ሁሉ ለአላህ ስጠው። ነቢዩላህ ያዕቆብ ይህን ባሉ ጊዜ ተኩላ እንዳይበላው እፈራለሁ፣ ዩሱፍንና አይናቸውን አጡ። ይህንን ባሉ ጊዜ ግን ነገሬን ወይንም ጉዳይን ሁሉ ወደ አላህ አስጠጋለሁ። ዩሱፍም አይናቸውም ተመለሱ። ነገራቶች ጭንቅ ጥብብ ሲሉብህ ነገርህን ሁሉ ለአላህ ሰጥተህ ድልን ተጠባበቅ።
ሶብር ወይንም ትዕግስት። ትዕግስት የዚህ ዓለም ሀብት የመጪው ዓለም ስኬት ናት። አላህ ለታጋሾች ትልቅ ስጦታን ሰጣቸው፣ በገነትም አበሰራቸው። ከፍርሃትና ከረሃብም በጥቂት ነገር ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን። ታጋሾችንም በገነት አበስር። ትዕግስት ከኢባዳዎች አንዱና ምንዳውም የላቀ ነው። አላህ ትዕግስትን ከሰላት ጋር አብሮ በማቆራኘት ጠቅሶታል። እናንተ ያመናችሁ ሆይ በመታገስና በሰላት ተረዱ፣ አላህ በእርዳታው ከታጋሾች ጋር ነውና። እነዚያን አላህ በተወሳ ጊዜ ልቦቻቸው የሚጨነቁትን፣ በደረሰባቸውም መከራ ላይ ታጋሾችን፣ ሰላትንም አስተካክለው ሰጋጆችን፣ ከሰጠናቸውም ሲሳይ የሚለግሱትን አበስር። ሳትፈተንና መከራን ሳትቀምስ ጀነትን የምታገኝ መሰለህን? አስታውስ፣ ጀነት ለእነዚያ መከራና ችግር ባጋጠማቸው ጊዜ እንዲህ ለሚሉት ናት። እነዚያን መከራ በነካቸው ጊዜ እኛ ለአላህ ነን እኛም ወደ እርሱ ተመላሾች ነን የሚሉትን አበስር። ብልህ ሰው ከችግርና መከራ ትምህርት ይወስዳል። ነገሮች ቢከብዱም ጌታውን ያመሰግናል። ታላቁ የትዕግስት መምህር ነቢያችን ሰለላሁ ዐለይሂ ወሰለም ከፍ ባለ ድምፅ እንዲህ ነበር ያሉት፦ አዋጅ! የአላህ ሸቀጥ እጅግ ውድ ናት። የአላህ ሸቀጥ እርሷ ጀነት ናት። እናም ችግርና መከራ ቢደርስብህ አትዘን፣ ተስፋ አትቁረጥም። አላህ ምን እንዳዘጋጀልህ አታውቅምና ታጋሽና አመስጋኝ ሁን። ጌታህም ወደፊት ብዙን ስጦታ በእርግጥ ይሰጥሃል፣ ትደሰታለህም። አላህ ከታጋሾች ጋር መሆኑን አትርሳ። አላህ በእርዳታው ከታጋሾች ጋር ነውና። አላህ ከታጋሾች አድርገን።